ሰነበታችሁ ውድ አድማጭ ተመልካቾቻችን፣ ይህ በሆፕ ቻናል ኢትዮጵያ በየሳምንቱ የተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናታችን ነው። የዚህን ሩብ ዓመት መርሃ ግብር የመጨረሻውን የ13ኛውን ሰንበት የመጽሐፍ ቅዱስ ጥናታችን ይዘን ቀርበናል። የዚህን ሩብ ዓመት የመጨረሻውንም ለመወያየት የቀረቡ ወገኖቼን ላስተዋውቅና ፓስተር ኤፍሬም፣ ዶክተር ዮናስ እንዲሁም እህቴ ትህትና አብረውኝ የሚቆዩ ይሆናሉ። በቴክኒክ ቁጥጥሩ ደግሞ የሆፕ ቻናል ኢትዮጵያ የቴክኒክ ቁጥጥር ክፍል ባልደረቦች አብረውን ይቆያሉ። በሚኖረን ቆይታ ሁሉ እግዚአብሔር እንዲመራን መንፈስ ቅዱስ እንዲያስተምረን ዶክተር ዮናስ ጸሎት አድርግልኝ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። መልካምነትህን በየጊዜው እያበዛህልን በሕይወት እንድንኖር ስለምትጠብቀን እግዚአብሔር አምላክ በሕይወት የምታኖረን ደግሞ አንተን እንድናውቅ፣ አንተን እንድንከተል፣ አንተን በማወቅም የዘላለም ሕይወት እንዲሆንልን ነውና ስለዚህ መልካም ሀሳብ እናመሰግንሃለን። እግዚአብሔር አምላክ ዛሬም ደግሞ አንተን ስለማወቅ ስንወያይ ሳለ፣ ስንማማር ሳለ መንፈስህ በመካከላችን እንዲሆን እንድታስተምረን እንለምንሃለን። ይህንንም ስለምታረግ ተባረክ። በክርስቶስ ሕያው ስም
እግዚአብሔር ይባርክህ። የዚህ ሳምንት የመወያያ ርዕሳችን ማጠቃለያው ይላል ኢየሱስንና ቃሉን ማወቅ። ይህን 13ቱን የተወያየንባቸውን ሀሳቦች ስንጠቀልለው ማጠቃለያው ኢየሱስንና ቃሉን ማወቅ ዮሐንስ 5:39 ላይ ያለ ሀሳብ ነው ዛሬ እንደ መግቢያ የምንነሳው። የሳምንቱ ጥናት መሪ ጥቅስ የሚሆነው እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ዮሐንስ 5:39። የቅዱሳት መጽሐፍት በሙሉ ብናጠናቸው ብንመረምራቸው ዋና ሐሳባቸው ኢየሱስን መመስከር ነው። የዮሐንስ ወንጌልም ልክ እንደ ማርቆስ ወንጌል በገሊላ በሚሆን መሰባሰብ ይደመድማል። ይህ የዮሐንስ የመጨረሻ ትምህርት ስለዚያ ስብሰባ የሚናገር ነው። አሁን ዛሬ የምናጠናው ገሊላ ጋር በገሊላ አካባቢ ላይ የነበረውን መሰባሰብ ይሆንና መጨረሻው እንዴት እንደሆነ እናያለን። በተለይ ደግሞ ደቀ መዛሙርቱን ከኢየሱስ ጋር 3 ዓመት በላይ ቢቆዩም ኢየሱስ የሚሆነውን ደጋግሞ ቢነግራቸውም አሁንም ለስቅላቱና ለትንሣኤው ዝግጅት በጣም ይጎላቸው ነበር። ሳምንት እንደተወያየ ነው አሁንም የእምነት ማጣት፣ የጥርጥር፣ ኢየሱስ ስለመነሳቱ እንደውም ተሰርቋል እስከ ማለት ደርሰው እናያለን እና አልተዘጋጁም ነበር። እንዳለመታደል ሆኖ ቃሉንም አልተቀበሉትም ማለትም እንችላለን። ታዲያ የዚህ ስህተትም ደግሞ እኛ ተካፋዮች ነን ማለት አንችልም ብላችሁ ታስባላችሁ? ምክንያቱም እናነባለን፣ እንናገራለን፣ እንመሰክራለን። ነገር ግን በዛ ቃል መኖር ግን ዛሬም አስቸግሮ እናያለን። ዛሬ እስቲ እነዚህን ሀሳቦች አለመኖር ደግሞ ማለት ወይም አለመታዘዝ ማለት ደግሞ ሀሳባችንና ድርጊታችንን ያ የእግዚአብሔር ቃል ያ ብርሃን እንዲመራው አልሰጠንም ማለት ነው። ራሳችንን አሳልፈን ለዛ ብርሃን አልተገዛንም ማለት ነው። ይህ በሚያሳዝን ሁኔታም ደግሞ ብዙዎቻችን ላናውቀው እንችላለን። እየኖርን ነው እያለን በዛ ውስጥ ነን እያለን ልክ እስራኤላውያን መሲሁን ለመጠበቅ የከፈሉትን ዋጋ መሲሁን በመግደል ግን ጨረሱት። ዛሬም የዚህን የመጽሐፍ ቅዱስን ቃል የዚህን ብርሃን ሐሳብ እየኖርን ነው ብለን እንዳንጠፋ እግዚአብሔር ይርዳን። ቀጥታ ወደ ዛሬው ሐሳብ እንሂድ። ገሊላ ወዳልኩት ሐሳብ እንሂድ። የዮሐንስ ወንጌል ምዕራፍ 21 ከ1 እስከ 19 ያለ ሐሳብ ላይ ነው ያለው። ግን እዛ ላይ አንድ ሐሳብ ልውሰድ። ከዚህ በኋላ ኢየሱስ በጥባሬዎስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። ከዛ እነሱ እዛ ጋር የተገለጠበት ምክንያት ስናይ ወደ ውስጥ ገባ ብለን ስናይ ጴጥሮስ አሳ ላጠምድ እሄዳለሁ ይልና ወደ ቀደመው ማንነታቸው ሲመለሱ እናያለን። ግን እዛ የነበራቸው ሁኔታ ምን ነበር? ምንድን ነው ያጋጠማቸው? ጌታችን ኢየሱስ ክርስቶስስ በዚህ መገለጥ ምንድን ነው ሊያስተምር የወደደው? ጴጥሮስንስ ምንድን ነው ያለው? ከጴጥሮስስ ባህሪ የምንማረው በጣም ወሳኝ ሐሳቦች ካሉ እስቲ ፓስተር ከአንተ እንስማ።
እሺ፣ እንግዲህ እግዚአብሔር የተመሰገነ ይሁን ስለ ዛሬው ጥናት። የሰንበት 13ኛው ትምህርት የሰንበት ትምህርታችን ኢየሱስና ቃሉን ማወቅ የሚለው በእውነት የአንድ ሳንቲም ሁለት ገጽታ ነው እንጂ አንድ ነው። ምክንያቱም ኢየሱስን ልናውቀው የምንችለው ብቸኛው መንገድ ቃሉ ነው።
ስለዚህ ቃሉን አወቅን ማለት በተዘዋዋሪ መልኩ ኢየሱስን አወቅን ማለት ነጥለን የምናያቸው ነገሮች አይደሉም። ስለዚህ በእጃችን ያለው ይህ መጽሐፍ ቅድም እንዳልከው የማመን ያለመታዘዝ ክፍተቶች አሉ። ፍጹም የሆነ እንግዲህ በዚህ ጠረጴዛ ዙሪያ ከተሰበሰብ ነው እኔ ነኝ የሚል ያለ እኔ በወስድ ማለት አልችልም። በመታዘዛችን ጉድለት አለን። ሁላችንም ወደዛ ፍጽምና ለመድረስ አለ እየጣርን ያለ ነው እና ለመታዘዝ የሚረዳን ቃሉ ነው። ኢየሱስን ካወቅነው ይሄ መታዘዝ ይመጣል፣ ይህ ጸጋ ከሱ ይመጣል፣ ይህ እርዳታ ከሱ ይመጣል የሚል ትልቅ ተስፋ አለና ወደ እሑድ ስንሄድ እንግዲህ አስቀድሞ እነ ጴጥሮስን እኔ ሰዎችን አጥማጆች አደርጋችኋለሁ ብሎ ነው የጠራቸው። ከነበረባቸው ወይም ካሉበት ስራ በመነሳት የአሳ ማጥመድ ስራ ነው የነበራቸውና ይሄ ነገር እየጠየቁት ሰውን ማጥመድ ምን ማለት ነው የሚለው እያሰቡት እንዲመላለሱ ጠርቷቸዋል። እና አሁንም እንግዲህ በጴጥሮስ አነሳሽነት ታሪኩን ስናይ ወደ አሳ ማጥመድ እኛም እንሂድ በቃ እሱ ሄዳሉ አለ እኛም እንሂድ ብለው ተከትለው
መሪ ነው ጴጥሮስ።
ጴጥሮስ ያለው ተጽዕኖ ይሄ ነው የሚባል አይደለም። ተጽዕኖአችን ዛሬ በጣም መጠንቀቅ አለብን። እውነት ምን አይነት ነው በሰዎች ዘንድ? ሰዎች የሚያደምጡን ወይም የሚወዱን ከሆነ በበጎ መልኩ ብቻ ተጽዕኖ ማሳደር እና ያንንም ተጽዕኖ ለእግዚአብሔር አሳልፎ በመንፈስ ቅዱስ ቁጥጥር ስር ካልሆነ ተጽዕኖአችን መጥፎ ነው የሚሆነው፣ ወደ አልሆነ አቅጣጫ ይመራል። እና ኢየሱስ ግን አላወገዛቸውም። ሄደና እንደውም ከነሱ ጋር የተሳተፈ ይመስላል። ሲያጠምዱ ለማግኘት ጥረት ሲያደርጉ ሳያገኙ ሲቀሩ እሱ ደግሞ መጣና እስቲ በዚህኛው በኩል ደግሞ ጣሉ አለ። በጣም ብዙ አሳ ሰበሰቡ አይደል? እንደውም ስንት ነው ቁጥሩ? መቶ ስንት ነው የሚለው? 153 አሶች። እንግዲህ በዛ ጊዜ የነበረው 2000 ዓመት በፊት እንደ ዛሬው ዝም ብሎ አሳ አይመስለኝም እና በአይነትም በጥራትም የተሻለ ነው ተብሎ ሊወሰድ ይችላልና ነገር ግን እንደገና እሱ ወደ ጠራቸው ዓላማ ለመመለስ ሁኔታውን ሲጠቀም እናያለን። እና ጌታ እንደሆነ አወቁ፣ ግን ማንም ደፍሮ ሊናገር አልፈለገም። ይሄ ማፈራቸው ለምንድን ነው ብዬ አስባለሁ። ምናልባት ሰዎችን በማጥመድ ስራ ላይ ሳይሆን አሶችን በማጥመድ ስራ ላይ አሁንም ተሰማርተው እሱ ሲመጣ ሲያገኛቸው አፍረው ይሆን የሚያሳስባል እና ዝም ይመስላል።
ይመስላል ደግሞ
ዝም ነው ያሉት። ማንም ደፍሮ ሊናገር አልቻለም። አንተ ነህ ብለው ሊጠይቁት አልደፈሩም ይላል እና ለማስተማሪያ የሚሆን ትምህርት ሰጠ። ስኬትን ምድራዊ ስኬትንም ቢሆን ሊሰጥ የሚችለው ክርስቶስ እንደሆነ ያንን አሳ በማጥመድ አሳያቸው እና ጌታን በምንከተልበት ጊዜ እኛ የሚያስፈልገንን ነገር በሉ አይደል? በኋላ እንደውም እኮ ወደ ባህሩ ሲመጡ ፍምም አሳም እንጀራም እኮ እዛ ተቀምጦ ነው የተገኘው።
እንደውም ርቧቸውም ደክሟቸውም ስለነበረ እንዴት የሚጠነቀቅ አምላክ እንደሆነ
አዎ የሚጠነቀቅ አምላክ ያንን አዘጋጅቶ ነው የጠበቀው። ስለዚህ አስቀድመን የእግዚአብሔርን መንግስት ጽድቅን እኛ ከፈለግን ምንም የምናጣው ነገር የለም፣ የሚጎልብን ነገር የለም። የምንበላው የምንለብሰው ምንድነው ነገር የምኖርበት ብለን መጨነቅ እንደሌለባቸው አሁን ወደዛ ስራ የሚያስመልሳቸው እኮ እንጀራችን እንዴት ነው ነው እንጂ ሌላ ነገር አይደለም። ምን ልንበላ ነው፣ እንዴት ቤታችን ልናስተዳድር ነው። እዛ ቦታ ላይ ሆኖ ግን ከዚህ በፊት ጴጥሮስ እኔ ኃጢአተኛ ነኝ ከኔ ራቅ አላለም ከመስቀሉ በፊት በነበረው ታሪክ እና ያኔም ብዙ አሶችን ጌታ በባህሩ ሰብስቦ ሲሰጣቸው ነው የምናየውና ከዛ ጴጥሮስን በተለየ ሁኔታ በግል ወደ ተጠራበት ተልእኮ የመመለስ ሁኔታን እናያለን እና በኋላም በደቀ መዛሙርቱ ፊት ጌታ ይህንን ስለተናገረው እሱ በኢየሩሳሌም ለነበረችው ቤተክርስቲያን መሪ ሆኖ ጴጥሮስ እንደቀጠለ እና ሶስት ጊዜ ትወደኛለህ ወይ ብሎ ነው የጠየቀው። እና የእንግሊዝኛው አጋፔ የሚለውን ጥያቄ ነው ክርስቶስ የጠየቀው። ግን ኢየሱስ አዎ በአጋፔ ፍቅር ማነው ጴጥሮስ በአጋፔ ፍቅር ወድሃለሁ አላለው። በፌሊዮ ፍቅር ወድሃለሁ፣ ወንድም ለወንድም፣ ጓደኛ ለጓደኛ፣ ሰው ከሰው ጋር ባለው ግንኙነት የሚገለጠው ፍቅር እንጂ በዛኛው ፍቅር እኔ ልወድ አልችልም የሚል እንድምታ አለው እና ጴጥሮስን የመታው ሶስት ጊዜ መጠየቁ ነው።
ጓደኛ
እወድሃለሁ አላለም ጴጥሮስ። እዚህ ጋር የጴጥሮስን ሁኔታ ስንመለከትና ፍቅር ማለት አዎ እወድሃለሁ ማለት አይደለም።
እውነት ነው። በተግባር የሚታይ
አዎ በቃ ፍቅር ጸጥ ዝም ብሎ መታዘዝ ማለት ነው።
እና በፊት የተናገራቸውን ቃላት ጴጥሮስ አልታዘዘም ነበረ። ተው እያለው ነበረ። ትክደኛለህ፣ እኔ አልክድህም ይለው ነበር። እና ጴጥሮስ እንደውም አንድ ጊዜ ሴጣን ሲጠቀምበት እናያለን። ከዚህ የተነሳ በጣም ማሰብ አለብን ይሄን ነገር። ሂድ አንተ ሴጣን አለው አይደል እንዴ? እንዲህ አይነት ባህሪ፣ እንዲህ አይነት የሚገለባበጥ ባህሪ ለሰይጣን አሳልፎ ሊሰጥ ይችላል። ቀድሞ የነበረውን ጴጥሮስን ስናወራ፣ ስምዖንን ስናወራ ማለት ነው። እና በኋላ ላይ ግን መስቀሉ እንደቀየረው ነው የምናየው። ጴጥሮስ ጋር የመጣው ለውጥ ከምን የተነሳ ነው? ክርስቶስን በመስቀሉ ላይ ከማየቱ የተነሳ ነው። አንደኛ ስቅስቅ ብሎ ንስሐ ገባ። በነገራችን ይሁዳም፣ አስቆሮቱ ይሁዳም ኢየሱስን ክደዋል፣ ጴጥሮስም ክደዋል እኮ፣ ሁለቱም ክደዋል። የይሁዳ ልዩነት ገንዘብ ማግኘቱ፣ 30 ብር ማግኘቱ ነው። አላውቀውም ብለዋል እኮ፣ ያም ደግሞ ሸጦታል። ልዩነቱን የፈጠረው ንስሐ ነው። ማልቀሱ፣ ተክዞ፣ አዝኖ፣ ኃጢአቱን ተናዞ ወደ እግዚአብሔር መመለሱ ነው። ከዛ በኋላ ግልገሎቼን አሰማራ። አሁን ለማንም ይህንን ኃላፊነት አልሰጥም። በጣም የሚገርመው የእግዚአብሔር ልጅ ኢየሱስ ክርስቶስ ሰውን ከወደቀበት አንስቶ እንደገና የመሾምና እንደውም በሌላው ላይ ኃላፊነት ሰጥቶ ሰውን አሰማራ፣ ቤተክርስቲያኔን አሰማራ፣ ቤተክርስቲያኔን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ይላል። ይሄ ማሰማራት እንደገና ደግሞ መጠበቅ፣ እረኝነት ቀላል ስራ አይደለም። ታማኙ እረኛ ኢየሱስ ክርስቶስ። አሁን ጴጥሮስን ማን ነው የቤተክርስቲያን፣ ያውም ደግሞ የመጀመሪያው ቤተክርስቲያን ጠባቂ አድርጎ ሊሾም የሚችል ማን ነው?
ደግሞ ወደ ቀደመው ስራ እንመለስ የሚለን፣ ሰውን ከማጥመድ ይልቅ አሳ እናጥምድ የሚለን።
አያችሁ፣ ኢየሱስ በጴጥሮስ ውስጥ ያየው እና በሱ ጸጋ ሊሰራ የሚችለው ማንም አላየም። ዛሬም እኛ ተስፋ መቁረጥ የለብንም በዚህ አይነት ሁኔታ ውስጥ ያለን። እኔ ምጽናናው የሚያጽናናኝ ይሄ ነው። በእውነት የፈለገ ብደክም፣ የፈለገ ብወድቅ፣ አሁንም ግን አይኖቼን ኢየሱስ ላይ፣ አሁን በኋላ ኢየሱስን ማየት ላይ የሚለው የጴጥሮስን ሕይወት እንደገና እናያለን እና እሱ ላይ አይናችንን እስካደረግን ድረስ እግዚአብሔር እንደገና ያሰማራል፣ እንደገና ኃላፊነትን ይሰጣልና ለነ ደቀ መዛሙርት አሮጌው ዘመን የተመለሰ ቢሆንም ኢየሱስ ግን በትንሣኤው በዛ በከበረው ማንነቱ መጥቶ ወደ ቀድሞ ተልእኮ ሲመልሳቸው እናያለን እና ጌታ አንተ ሁሉን ታውቃለህ ማለት አለብን። እንደ ጴጥሮስ እኔ አላውቅም። በፊት እኔ እኔ ነበር አይደል እንዴ? ዘሎ የሆነ ነገር የሚያደርገው እኔ ነው። እና ትህትና እግዚአብሔር የሚገኝበት ቀዳሚ ባህሪ እንደሆነ እናያለን። ለምንድን ነው ይህ ታሪክ የተተወልን ስንል ጴጥሮስን ወደ ቀድሞ ወደ እግዚአብሔር ሐሳብ ከዛ ሁሉ ውድቀት በኋላ የመለሰው ይሄ የእግዚአብሔር መንፈስ ትሁት የሆነውን ማንነት በማክበር ነው። ሙሴን ስናየው ሙሴ የእግዚአብሔር ሕዝብ ጠባቂ፣ እንደ ሙሴ ያለ ትሁት የለም መጽሐፍ ቅዱስ ይላል አይደል? ሙሴ የበጎቹ ምን ነበረ? ጠባቂ። በእርግጥ እንስሳት ለሆኑም በጎችና ለእግዚአብሔር ሕዝብ በጎችም ደግሞ ምን ነበረ? የሚያሰማራ ጠባቂም ነበረ። ትህትናን በማጣት፣ በትዕቢት፣ በራስ እውቀት፣ በገንዘብ ወይም በኃይል፣ በራስ በመተማመን የወደቁ በርካታ ሰዎችን ልናነሳ እንችላለን። ሳምሶንን፣ የተለያዩ ሰዎችን፣ ሰለሞንን። ሰለሞን ታበየዋለች ስንል ለሰው ሊከራከር ይችላል። ግን የነበረው ጥበብና ሀብት ሰለሞንን ጣለው እንጂ ትሁት አላደረገውም። ራስን በመካድ እውነተኛ ፍቅርን መከተል፣ ይሄ ከመንፈስ ቅዱስ ከፍቅር ጋር ተያይዞ የሚመጣ ነው ትህትና። አሁን በነገራችን ላይ በመጽሐፍም በሆነ በጸሎትም ሳይሆን በእግዚአብሔር መንፈስ የሚወለድ ነው ትህትና። ስለዚህ ጴጥሮስን የእግዚአብሔር መንፈስ እንደነካው እናውቃለን። ከትህትና ያነሰ ባህሪ ለወንጌል ስራ ብሎ ለሰማይ ገጣሚ አያደርግም። የፈለገ የተማረን ብንሆን፣ የተፈለገ ብናቅም ትህትና ክርስቶስ የሚገኝበት ባህሪ ነው። ክርስቶስን ከትህትና ውጪ ማግኘት አንችልም። ከዚህ ውጭ ደግሞ ለሰውም እሱን ማሳየት አንችልም። ስለዚህ በዚህ ህይወት ውስጥ ጴጥሮስ ሲያልፍና እግዚአብሔር በዚህ መንፈስ ሲባርከው እናያለን የሚለውን ከዚህ እናያለን።
ትልቅ ሀሳብ ነው ያነሳኸው። መሪነት መነሻው ትህትና ነው። ኢየሱስም ያለው ምንድን ነው? በትሁት ነኝ ነው ያለው። ሰው ትሁት ካልሆነ ክርስቶስን ማሳየት አይችልም። ይሄ ትልቅ ልንማረው የሚገባ ነው። የአገልግሎት ደግሞ ማዕከል ነው ትህትና። ሰው አገልጋይ መሆን ይችላል የፈለገውን፣ ግን ትሁት ካልሆነ ሰውን ወደ ክርስቶስ ማምጣት አይችልም። ይሄ ትልቅ ልናሰምር የሚገባው ሀሳብ ነው። ወደ እህቴ ትህትና ልምጣ። እንግዲህ ቅድም ፓስተርም እንዳለው አሁን እየበሰልን እያደግን ያለ ነው። አሁን ትሁት እንዲሆን ክርስቶስ እየተንከባከበው ባለበት ሰዓት አሁን ደግሞ ሌላ ትምህርት ሲሰጠው እናያለን። ያም ምንድን ነው? ክርስቶስ ና አለው። እዛ ቦታ ላይ ና አለው። በዮሐንስ ወንጌል 21 ከ20 እስከ 22 ያለውን ላንብበው። ጴጥሮስም ዘወር ብሎ የወደው የነበረውን ኢየሱስ የወደው የነበረውን ደቀ መዝሙር ሲከተለው አየ። እንግዲህ ኢየሱስ ጴጥሮስን የጠራው፣ ከዛ ይዞት ወደዛ አልፍ ሲል ዞር ብሎ ሲያይ ዮሐንስ ሲከተለው ያየዋል። እርሱም ደግሞ ዮሐንስ እንደሆነ ሲያብራራ ነው። ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አገደ አለው ይላል። ከዚህ አማርኛ ላይ የኢየሱስን ሐሳብ እንዴት ነው ማወቅ የምንችለው? ኢየሱስ ምንድን ነው ማለት የፈለገው? ጴጥሮስስ ምንድን ነው ለማለት የፈለገው?
እሺ፣ እንግዲህ ቅድም ባየነው ክፍል ጴጥሮስ ምንም እንኳን በክርስቶስ ወሳኝ ሰዓት ላይ እሱን ሶስት ጊዜ ካደው ቢሆንም ክርስቶስ ግን እንግዲህ በጸጋው ለሁላችንም በሰጠው ጸጋ ጴጥሮስን ወደ አገልግሎት ሲመልሰው ነው የምንመለከተው። እንደ አንድ ታማኝ አገልጋይ አድርጎ ቆጠረኝ ይላል ጳውሎስ እና እሱንም እንደ ታማኝ አገልጋይ አድርጎ በበጎቹ ላይ በክርስቶስ በጎች ላይ ሲሾመው እንመለከታለን። እና ያንን ከነገረው በኋላ ክርስቶስ ሌላ የተናገረው ነገር ነበር። ስለ ጴጥሮስ ወደፊት በሕይወቱ የሚገጥመውን ነገር የሚናገር ክፍል ተናግሮ ነበር እና ያንን የምናገኘው በዮሐንስ ምዕራፍ 21 ላይ ከቁጥር 18 ጀምሮ ነው። እንደዚህ የሚል ሀሳብ አለው። ከቁጥር 18 ጀምሮ የዮሐንስ ወንጌል ምዕራፍ 21፣ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክተው ይህን አለ። ይህንን ብሎ ተከተለኝ አለው ይላል እና ክርስቶስ ጴጥሮስን ወደ አገልግሎት ከመለሰው በኋላ ከአገልግሎቱ መጨረሻ ላይ ምን እንደሚጠብቀው ስለ ሕይወቱ ፍጻሜ እየተነበየለት ነበር፣ እየነገረው ነበር። እና ያ ምንድን ነው እንግዲህ የክርስቶስን አይነት ዕጣ እንደሚጠብቀው ክርስቶስ ያለፈበትን መከራ እናስታውሳለን። ተሰቅሎ እንደ ሕይወትን ለሰብአዊ ዘር ኃጢአት በመስቀል ላይ እንደሞተ እናውቃለን። እና እሱም የዛን አይነት በወንጌል ምክንያት የእግዚአብሔርን ስራ በመስራቱ ምክንያት የሚጠብቀው ተመሳሳይ አይነት ዕጣ ፋንታ እንደሆነ እንዲያውቅ እየነገረው ነበረ ክርስቶስ የነበረው። እና ያንን ነግሮት ሳለ ነው ይሄ ሀሳብ የመጣው። ማለት ተከተለኝ አለው ማለት በዱካው እንዲከተል በክርስቶስ ባለፈበት መንገድ እንዲከተለው ነው ክርስቶስ ጥሪ እያደረገለት ያለው። ከዛ ጴጥሮስ ግን ሌላ ጥያቄ አነሳ። የእውነትም እየሄዱ ሊሆን ይችላል በአካል physically እየተራመዱ። ከዛ ጴጥሮስ ዞር ብሎ አለ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። እንግዲህ ያ ማለት ዮሐንስ ነው ማለት ነው አይደል? በዚህ እንደምንረዳው። ከዛም ጴጥሮስ ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው ይላል። ክርስቶስ የተናገረው ስለ ጴጥሮስ መጨረሻ የሞቱ ምን ይመስላል የሚለውን ነበር የነገረው። የዮሐንስስ ፍጻሜ ምንድን ነው የሚሆነው የሚል ጥያቄ ነው ጴጥሮስ ያነሳው። ምክንያቱም በቃ ከራሱ ባሻገር የሌላ ሰው የዮሐንስ ደግሞ ምናልባት ጓደኛው ሊሆን ስለሆነ ሊሆን ይችላል፣ አብሮ አገልጋይ ስለሆነ ሊሆን ይችላል። የእሱ ነገር አሳሰበው። እሱስ እንዴት ይሆናል የሚል ጥያቄ ያቀረበ ለክርስቶስ። ከዛ ክርስቶስ ሲመልስ ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አንተ ተከተለኝ አለው ይላል። እና እዚህ ጋር የመሰለው እንግዲህ ብዙ ሰዎች እንደሚያስተውሉት የሚገባቸው ምን አድርገው ነው ክርስቶስ ይህንን ሲናገር በቃ እኔ ዮሐንስ እኔ እስክመጣ ድረስ እንዲቆይ እፈልጋለሁ አይነት ወይም ደግሞ እሱ ሳይሞት ነው እኔ የምመጣው አይነት ትንቢት እንደተናገረ አድርገው ብዙ ሰዎች ይረዱታል። ግን ይህንን ለማለት የፈለገው ጴጥሮስ ትኩረት ሊያደርግ የሚገባው እሱ በተሰጠው በሕይወቱና በተሰጠው ኃላፊነት ላይ እንደገናም ደግሞ በክርስቶስ ላይ ትኩረቱን ማድረግ እንዳለበት፣ በክርስቶስ ላይ በተሰጠው ኃላፊነት ላይ ትኩረት ሊያደርግ እንደሚገባ፣ አንተ ምን አግዶህ፣ አንተ ምን አድርገኝ ተከተለኝ፣ እኔ እስክመጣ ድረስ እንዲቆይ ብፈቅድ ምን አግዶህ ማለት የክርስቶስን ፈቃድ ነው የሚያሳየው እንጂ ትንቢታዊ ንግግርን የተናገረ እንዳልሆነ ከዚህ ውስጥ እንረዳለን። እና ይህንን ደግሞ የበለጠ ያስረዳን ዮሐንስ፣ ይህንኑ ወንጌል ጽፎት ያለው ዮሐንስ ምን ብሎ መጨረሻ ላይ ማብራሪያ ያስቀመጠልን? ስለዚህ ይላል ቁጥር 23 ላይ፣ በዚሁ በዮሐንስ ምዕራፍ 21 ቁጥር 23፣ ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም ይላልና እኔ እስክመጣ ድረስ በሕይወት ይቆያል እያለ ሳይሆን የተናገረው ያለው ብፈቅድስ እስኪቆይ ማለት እስክመጣ ድረስ እንዲኖር ብፈቅድ አንተ ምን አግዶ፣ ያንተ ግን ትልቁ ትኩረት መሆን ያለበት በእኔ ላይ ትኩረት ማድረግ፣ በተሰጠ ስራ ላይ ትኩረት ማድረግ የሚለውን እንዲያተኩርበት ክርስቶስ አስተሳሰብ ወይም አመለካከቱን ከራሱ ከሰዎች ላይ ወይም ከሌሎች ነገሮች ላይ አንስቶ ትኩረት ሊያደርግ ወደሚገባው ወደ ራሱ assignment እና ወደ ክርስቶስ ሊያደርግ እንደሚገባ ምሪት ሲሰጠው እናያለን። እና ይሄ ለእኛም ትልቅ ትምህርት ነው። ምክንያቱም ሁላችንም ተጠርተናል በተለያየ አጠራር፣ እያንዳንዳችን ስራ የተለያየ ነው። በቤተ ክርስቲያን ውስጥ ብዙዎቻችን እግዚአብሔር የሰጠን ኃላፊነቶች አሉና የተሰጠንን assignment እንደሚገባ የተሰጠን ኃላፊነት ለመወጣት ትኩረት ማድረግ፣ ያንን ለማድረግ ደግሞ ልክ እንደ ጴጥሮስ ወደ ትኩረታችን ልናደርግ እንደሚገባው ወደ ክርስቶስ ማድረግ እንዳለብን ከዚህ ክርስቶስ ከተናገረው እናያለን። ያ ማለት ግን ከሰዎች ምክር አንቀበልም ማለት አይደለም። እርዳታም ደግሞ ሊያስፈልገን ይችላል፣ ሊረዱን ይችላሉ። ነገር ግን ዋናውን ውሳኔ ማድረግ ያለበት በእኛ ሕይወት ክርስቶስ ብቻ ነው። የክርስቶስ ቃል ምን ይላል? ቃላቱን ስናጠና የእግዚአብሔርን ቃልን የምናጠናበት ምክንያት ቅድም እንዳነሳ ነው ሕይወታችን ዋናው ክርስቶስ ስለሆነ ነው። በቃል ውስጥ የምናገኘው ክርስቶስን ነው። ክርስቶስን ለማወቅና እሱን ለመከተል መሆን አለበት የእግዚአብሔርን ቃል የምናጠናውና ሊመራን የሚገባው የእግዚአብሔር ቃል ነው እንጂ ሰዎች ወይም ደግሞ በዙሪያችን ያሉ ተጽዕኖ የሚፈጥሩብን እነሱ ሊሆኑ አይገባም። ወይም ስለሌላ ሰው መጨነቅ አይደለም የኛ ዋና ስራ። ከመዳን አንጻር ልንጨነቅላቸው ይገባል፣ እንዲድኑ ልንጠራቸው ወደ ክርስቶስ። ከዛ ውጭ ግን ስለሌላ ሰው እያሰብን ጊዜያችንን ትኩረታችንን ልናባክን አይገባም። ትኩረት ልንሰጠው የሚገባ የተሰጠን ትልቅ ነገር ስላለ የጴጥሮስ ሕይወት ራሱ ከዚህ በፊት የነበረው እሱን ያሳየናል። ከዚህ በፊት ክርስቶስ 5000ን ከመገበ በኋላ በባህር ላይ ሲራመድ እናስታውሳለን። ከዛ ጴጥሮስ እሱ እንደሆነ ምታት መስሏቸው ደንግጠው ነበር። ግን ክርስቶስ እንደሆነ ሲያውቅ ራሱን ወደ ማለት እየተራመደ እንዲመጣ እንዲፈቅድለት ጠየቀው። እየተራመደ ሄደ። ጴጥሮስም አይደለ ልክ ግን የማዕበሉ ሁኔታ እየተናወጠ ሲመጣ የበለጠ አይኑን ከክርስቶስ ላይ አነሳ። ከዛ ምን አደረገ? እየሰመጠ መጣ። ስለዚህ አይናችንን ከክርስቶስ ላይ ማንሳት የጴጥሮስ ሕይወት እንደሚያሳየን የነበረው የቅድሙ experience ልምምድ ከክርስቶስ ላይ ማንሳት ውድቀትን ነው የሚያመጣብን እና ትኩረታችን ሁልጊዜም ቢሆን እንደ አገልጋይም እንደ ክርስቲያንም በክርስቶስ ላይ ብቻ ሊሆን እንደሚገባ ልናቅ ይገባል ማለት ነው።
በትክክል እግዚአብሔር ይባርክሽ። በተለይ አሁን እንዳልሽው በሰዎች ላይ ከማተኮር ይልቅ በኢየሱስ ላይ ብቻ ማተኮር፣ ምክንያቱም ኢየሱስና ኢየሱስ ብቻ ነው አዳኛችን። ደግሞ በእኛና በእሱ ያለው ግንኙነት ብቻ ነው ለደህንነት ወይም ለመጥፋት ወሳኙ መንገድ የሚሆነው። እንግዲህ በዚህ ሀሳብ እስቲ አንድ ሁለት ሀሳቦች እናነሳለን። የሚቀጥለው ሀሳብ ያለው ዶክተር ጋር ነው። አሁን በሰዎች ላይ አሁን ቅድም እንዳልነው ሰዎችን ምክር እንጠይቃለን፣ ከሰዎች የተለያየ ሀሳብ እንጠይቃለን። ግን የሚሰጡን ሀሳብ ከክርስቶስ ሀሳብ ጋር ይስማማል ወይ ነው ጥያቄያችን። አሁን እሱ እንዴት እንለይ ነው? እውነት እንዴት እንለይ? አሁን ይሄንን ለመለየት ለመረዳት ምንድን ነው መሰረታዊ ጥያቄ መሆን ያለበት? ደግሞ ይሄንን ለመለየት የተሰጠን ስጦታ አለ ከእግዚአብሔር?
ዮሐንስ እንግዲህ በመግቢያ ሀሳቡ የሚያነሳው አንድ መሰረታዊ ነገር አለ። ያም ምንድን ነው? ምዕራፍ 1 ቁጥር 4 ጀምሮ ያለውን ስናነብ በእርሱ ሕይወት ነበር፣ ስለ ክርስቶስ እያወራ መጥቶ እየገለጸ ይመጣና ያ የእግዚአብሔር ቃል የተባለው ወልድ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም ይላል። ክርስቶስ ይህን በሚልበት ጊዜ ምንድን ነው? የሰው ልጅ ከውድቀት በኋላ በራሱ እውቀት፣ በራሱ ማስተዋል፣ በራሱ እንግዲህ የ mental faculty ወይም ደግሞ አእምሮ ወደ ትክክለኛው ወይም እግዚአብሔርን ወደ ማወቅ ሊመጣ አይችልም። ስለዚህ እግዚአብሔርን ማወቅ የሚያስችለውን ብርሃን ማግኘት አለበት። ምክንያቱም ከኃጢአት በኋላ ሰው ፍጹም በሆነ ጨለማ ውስጥ ነው ያለው። ለእግዚአብሔር ያለው ግንዛቤ ተቀይሯል። እግዚአብሔርን ያይበት የነበረው ነገር ከእግዚአብሔርም ተለይቷል። በመሰረቱ አይደለም እንዴ? መሞት ማለት እኮ እሱ ነው፣ ሌላ ትርጉም የለውም። ስለዚህ ፍጹም በሆነ ጨለማ ውስጥ ነው ያለው። ስለዚህ ዮሐንስ ክርስቶስን ሲስለው በዛ ድቅድቅ ጨለማ ውስጥ እንደመጣ ብርሃን፣ ያም ብርሃን ደግሞ ሰው ወይም ጨለማ ሊያሸንፈው እንዳልቻለ ይናገራል። ስለዚህ ዋናው ቁልፍ ነገር ብርሃንንና ጨለማን ለይቶ ማወቅ ነው። ብዙ ጊዜ ያለንበት ቦታ ጋር እንላመዳለን አይደለም? አሁን ጨለም ባለ ቤት ውስጥ ለረጅም ጊዜ ስንቆይ ያን ጨለማ እንለምደዋለን እና እንደ normal ወይም እንደ መደበኛ ነገር አድርገን እንወስደዋለን። ክርስቶስ ያን መደበኛ የተባለውን ነገር ብርሃን ሊገልጥበት ነው የመጣው። ብዙ ጊዜ ይህንን ይጠቀማል ክርስቶስ። ዮሐንስ ስለ ክርስቶስ ሲገልጽ ብርሃንንና የጨለማን ምንድን ነው ንጽጽር፣ በብርሃን ያለ እውነትን የሚያደርግ ወይም መልካሙን ነገር የሚያደርግ በብርሃን እንዳለ ሰው ያስቀምጠዋል።
መልካምን የሚሰሩ ሁሉ ስራቸው ከእግዚአብሔር እንደሆነ ይታወቅ ዘንድ ወደ ብርሃን ይመጣሉ። እነዛኞቹ ግን ብርሃንን አይፈልጉትም።
ክፉ የሚሰራ ግን ወደ ብርሃን ሊመጣ አይወድም፣ ምክንያቱም ክፋቱ እንዳይገለጽበት። ስለዚህ ይህንን አናሎጂ በጣም ይጠቀመዋል። እንዲያውም ወረድ ብለን ስናነብ ስለ ዮሐንስ መጥምቁ ደቀ መዝሙሩ ዮሐንስ ሲጽፍ እርሱ እንደሚቃጠል ብርሃን እንደሚያበራ ነው ይለዋል። እርግጥ እውነተኛው ብርሃን ብሎ የገለጸውን ያንን ደግሞ እሱ እንዳልሆነ ምዕራፍ 1 ላይ ይነገር፣ ግን ብርሃን ይለዋል። ስለዚህ ብርሃን የእግዚአብሔር ልጆች መገለጫ ነው ማለት ነው። ስለዚህ በአእምሯችን በእኛ መረዳት እርሱን እንደማንገልጸው ስለታወቀ ወይም ስለሚታወቅ የሚያውቀው ራሱ አብን የሚያውቀው ራሱ ያ አንድ ልጁ መጥቶ አብን ለኛ ገለጠልን። ብርሃን የሆነውን አብን ገለጠልን። ብርሃን የሆነው ልጁ ራሱ። ስለዚህ እንዲያውም አንድ ስለ ሰማይ የተነገረ ቃል አለ አይደለም? በሰማይ የምናገኘው በዓይናችን ያላየነው፣ በጆሮአችን ያልሰማነው፣ ያልዳሰስነው፣ በአእምሮ እንዲያውም ያልታሰበ ይለዋል አይደለም? ይሄ በጣም ልዩ ነው። እግዚአብሔር እንደዛ ነው፣ እንደዚህ ነው ብለን define ልናደርገው የምንችል አይደለም። እንደዛ አይነቱን የሚገልጥልን ወደ ብርሃን የሚያመጣን እሱ እንደሆነ እናያለን። እንግዲህ ከዚህ ጋር ተያይዞ ልንመለከተው የሚገባው ነገር ታዲያ ቃሉን ሲያነቡ የነበሩ፣ ትንቢቱን ሲጠባበቁ የነበሩ እነዛ ፈሪሳውያን የቤተ ክህነት ሰዎች እንዴት ነው ያንን miss ሊያደርጉ የቻሉት? አንዳንድ ጊዜ የምናነበው ነገር የምናጠናው ነገር በእውነት ከእግዚአብሔር ብርሃን ጋር አብረን አያይዘን የማናየው ከሆነ እያነበብነው የምናነበበው እንኳን ለማስተዋል እድል አይኖረንም። እንዲያውም ክርስቶስ መረር ያለ ቃል ነው የሚናገረው ስለነዚህ በዮሐንስ ምዕራፍ 3
8:42
8:42 እስከ 44 ላይ ያ
ላንብብልህ። እንደዚህ ይላል። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉት ስለምንድር ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል ዮሐንስ ወንጌል ምዕራፍ 8 42።
እናንተ ከአባታችሁ ከዲያብሎስ ናችሁ። ይህ አነጋገር በጣም ከባድ ነው አይደለም?
ኢየሱስ እንኳን ከኔ አይደለም አለ።
አዎ፣
ከአባቴ ነው የምናገረው።
ራሱም ከአባቱ ነው የሚናገረው። እናንተ ደግሞ ከአባታችሁ ናችሁ። ከዲያብሎስ። እሱ አስቀድሞ ነፍሰ ገዳይ ነበረ፣ እናንተም ደግሞ እኔን ልትገሉኝ ትፈልጋላችሁ አለ። ስለዚህ ይሄ በጣም ወሳኝ የሆነ ነገር እናያለን። ስለዚህ ማንበብ በራሱ ሕይወት አይሆንም። ክርስቶስ እንዳለ የዘላለምን ሕይወት ከመጽሐፍ የምታገኙ ይመስላችኋል፣ ነገር ግን እነርሱ ስለ እኔ የሚመሰክሩ ናቸው። ስለዚህ አንዳንድ ጊዜ ስለ እርሱ የሚመሰክሩትን እያነበብን እንኳን ስለ እሱ ማወቅ የሚሳንብን ጊዜ አለ ማለት ነው። እንደዛ እንዳንሆን ግን በፍጹም በሆነ በእምነት ታማኝነት እውነትን መቀበል መቻል አለብን ማለት ነው። ያንን ስናደርግ ብቻ ነው መለየት የምንችለው፣ ወደ ክርስቶስን በትክክል መምጣት የምንችለው።
እውነት ነው ዶክተር፣ በጣም ጥሩ ሀሳብ ነው ያነሳኸው። ስለዚህ የሚናገሩን ሰዎች ከማን ነው የሚናገሩን የሚለውን ማጣራት ነው ወሳኙ። ውድ አድማጭ ተመልካቾቻችን፣ ሰዎች ለእኛ ሲነግሩን ከማን ነው እየተናገሩ ያሉት? እንደ ኢየሱስ ከአባቱ ከአብ ወይስ እንደ ሃይማኖት መሪዎቹ ከአባታቸው ከዲያብሎስ? ቅድም ፓስተርም አንስተ ነበር። ጴጥሮስ እንኳን ምን ብሎ ነበር? መሰቀል አይገባህም፣ ይሄ ለአንተ አይሆንም ሲለው ምንድን ነው ያለው? ሂድ አንተ ሰይጣን። ስለዚህ የሰማው ከሰይጣን ነበር ነው። ከዛ ቀደም ብሎ ደግሞ ከሰከንድ በፊት ደግሞ ምን አለው? አንተ የእግዚአብሔር ልጅ መሲሁ ክርስቶስ ነህ ሲለው ምን አለው? ስጋና ደም ይሄን አልገለጠልህም የእግዚአብሔር ምን። አሁን ጥያቄው ታዲያ ይሄን እንዴት እንለይ ለሚለው ቅድም የተነሳ ነው መጠቅለያ ይሆነናል። ሰብአዊ ፍጡር በራሱ ስለ መለኮት ምን ማለት አይችልም፣ ፈጽሞ ማወቅ አይችልም። ምክንያቱም የእግዚአብሔር ሐሳብ ከሰማይ ከፍ ይላል፣ እንዲሁም ደግሞ ከሲኦል ይልቅ ይጠልቃል። ኢዮብ 11:8። ጥልቅ የሆነውን የእግዚአብሔርን ነገር ሊገልጽልን የሚችለው አንድ ነገር ነው። ልክ ለጴጥሮስ ቅድም የገለጸለት ያ የልጅነት መንፈስ። ይህን ደግሞ እግዚአብሔር ቸሩ አባታችን ለሁላችንም ሰጥቶናል። ይህን መንፈስ አምነን ብንታዘዝ ሰዎች ከማን እንደነገሩን ልናውቅ እንችላለን። ምክንያቱም የሚነግሩን እነሱ ክርስቶስ በእምነት ታዞ እንደኖረ እነሱም ሊኖሩ ይገባል። የማይኖሩን ከነገሩን ከራሳቸው አይደለም። ምክንያቱም ተግባራቸው ምናቸውን ይገልጻል፣ ከማን እንደተቀበሉ በብርሃን መመላለሳቸውን ይገልጻልና ይህንን ልናስተውል ይገባል ነው የምንለው። ካፍታ በኋላ እንመለሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። ውድ አድማጭ ተመልካቾቻችን የሚቀጥለውን ሀሳብ ነው የምንሄደው። ወደ ፓስተር ኤፍሬም ልምጣ። እንደው አንድ ሀሳብ አለ በጣም ደስ የሚል፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 46 እስከ 54 ያለውን እዩት። ውድ አድማጭ ተመልካቾቻችን እዛ ጋር ያለው ሀሳብ አንድ ባለስልጣን ነው ታሪኩ የሚያወራው። ታሪኩ የሚያወራው ልጁ ለሞት የደረሰ አንድ ባለስልጣን ወደ ክርስቶስ፣ ብዙ ሐኪሞች መጥተዋል፣ እሱ ጋር ተስፋ ቆርጠዋል። ነገር ግን ከመጣ በኋላ የሚለው ምንድን ነው? ወርዶ እንዲፈውስለት ለመነው። ሩቅ ነው ልጁ ያለውና ናና ፈውስልኝ አለው። ኢየሱስ ለዚህ ሰው የሰጠው ሐሳብና መልስ መጽሐፍ ቅዱስና የክርስቶስን ቃል ከማመን አንጻር ምን ትምህርት ይሰጠናል?
እንግዲህ ይሄ ደግሞ የመጣ ታሪክ ነው። በሌላ መልኩ አይተነዋል። ምልክቶች፣ ድንቆች፣ ታምራቶች የሚለውን ከዚህ በፊት ስናይ ተመልክተነዋል እና ዋናው እንግዲህ ሀሳቡ የታመመው የባለስልጣኑ ልጅ መፈወስ አለመፈወስ አይደለም እና ከዚህ ጀርባ ያለው እሳቤ ምንድን ነው? ሰውየውን ወደዚህ ያመጣው አመጣጥ ወይም መሰረታዊ ሀሳብ ምንድን ነው? መርሁ ምን አይነት መርህ principle ይዞ ነው የሰውዬ ይዞ የመጣው የሚለውን ማሰብ እንድንችል ነው ሰንበት ትምህርቱ የሚናገረን። እና ጌታ ያለው ምንድን ነው? ልክ ለቶማስ እንዳለው አይነት ነው። ድንቅና ምልክትን ካላያችሁ ምን አትሉ አታምኑም። ቶማስም ካላየው አላምንም አላለም። እንግዲህ ጌታ ሞቶ ተነስቶ ያን 3 ዓመት ተኩል አስተምሮ አሁንም አንዱ ደቀ መዝሙር ተጠራጣሪ ነው። እና በቶማስም የነበረው አስተሳሰብ በዚህ ባለስልጣንም የነበረው አስተሳሰብ አንድ አይነት ነው ማለት እንችላለን። እና በቃሉ ላይ ብቻ ተመርኩዞ እምነትን እዛ ላይ መመስረት ከላይ የሆነው ስነ መለኮት የእግዚአብሔር ቃል ያለውን በመታዘዝ ብቻ መንቀሳቀስ መኖር፣ የራስን ነገር ወደ ጎን አድርጎ ይሄ ከምድር የሆነው ከታች የሆነው ግን የስነ መለኮት ዘይቤ ምንድን ነው? የሰዋዊ የሆኑ ደረጃዎችና ሕጎችን አውጥቶ ለእግዚአብሔር ቃል ግምገማ መስጠት ያ በጣም የተሳሳተ እንደሆነ ነው። እና የልጁ መዳን አለመዳን ሳይሆን የዚህ ሰው መዳን አለመዳን ነው። እንደውም በአጭሩ
እውነት ነው። ጥያቄው የሚመስለው የልጁ መዳን ነው። የኢየሱስ ሀሳብ ግን የአባትየውን መዳን ነው።
ወይ ልጅ ስታሳዝን፣ ወይ ልጅ ሲያሳዝን፣ በቃ አይዞህ ግን አንተ እምነትን አላለው እና ምልክት ካላያችሁ አታምኑም ነው ያለው። እና ይህ ሰውዬ ተነጋግረናል። ያ በጣም ነው የመታው ያ ቃል ውስጡን የወቀሰው። ምክንያቱም በንጋታው ነው የሄደው።
እውነት ነው። ያለፈው ትምህርታችን ላይ መዳኑን ለማረጋገጥ እንኳን እውነት ነው።
አልሄደም በዛ ቀን። ይሄ ሰውዬ እያሰበ እየተከዘ እየጸለየ በዚህ ዙሪያ እንዲህ ህይወቴ እንደውም ሰንበት ትምህርቱ ይናገራል አይደል? አደጋ ውስጥ እንዳለ የሚናገር ነበር። አንዳንድ ጊዜ በዚህ ዘመንም እኮ አለ አይደል? እንዴ ተመልካቾቻችን ያውቁታል እኮ እግዚአብሔርን ሰው ለማመን ልጁን ይዞ ለፈውስ ሊመጣ ይችላል። ያ ትክክል አይደለም። ግን የሚገርመው እግዚአብሔር ያንንም ቢሆን እድል ይጠቀማል። ምክንያቱም ሰው ይዳን እምነቱ ደካማ ቢሆንም ከመጥፋት ልጁም ተፈውሶ ያ ሰው ቢድንበት ይሻላል። ግን ትክክል አይደለም፣ እንትኑ መስፈርቱ ትክክል አይደለም። ስለዚህ እኛ በቃሉ ብቻ ማመን እንዳለብን፣ የሰዎች አመለካከት ለእግዚአብሔር ቃል መገዛት እንዳለበት ይናገራል። እና ኢየሱስ ምልክትና ድንቅ ካደረገ በእርሱ አምናለሁ። ባያውቀውም መስፈርትን ይዞ ነው የመጣው። ከባህል ከነበረበት ሃይማኖት ከምድራዊ ከሆነ አስተሳሰብ አንድን መስፈርት ይዞ መጥቶ ደግሞ ያውም እኮ የእግዚአብሔርን ልጅ ነው የጠየቀው። በሙላት አያውቀውም ይሆናል። ወደ እግዚአብሔር መተን ዛሬ ምንድን ነው የምንጠይቀው? ለማመን ምንድን ነው የምንጠይቀው? ለመታዘዝ እየተናገረን መንፈስ ቅዱስ አሁን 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 እየወቀሰን ባለው ነገር ላይ እሺ ብሎ ለመታዘዝ የራሳችንን ምክንያት እየሰጠን ነው። አይ ጌታ ሆይ አንተ እኮ ብትልም እኔ እኮ ይሄ ነገር አለብኝ እያልን ይሁን። ይህንን እኮ በህይወታችን በየቀኑ የምናልፈው ጉዳይ ነው እና ያንን ድል መንሳት ያስፈልጋል። እና በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። ይሄ አሸናፊ ማለት በራስ ላይ አሸናፊ መሆን ትልቁ ነገር ራስን የመቆጣጠር ራስን የመግዛት ድል እንደሆነ ይህንንም እግዚአብሔር እንደሚሰጠን ያስተምራል። እና የመጨረሻው የዚህ ቀን ሀሳብ ምንድን ነው? በኢየሱስ ባለን ፍቅርና ታዛዥነት መካከል ያለው ግንኙነት ምንድን ነው ይላል። እና አሁን ጌታ በፍጥረትም በድነትም ያደረገልንን ስናስብ መጀመሪያ ተፈጥሯዊ በሆነ መንገድ የሚመነጨው ፍቅር ነው። ዝም ብሎ ሰው እግዚአብሔር በፍጥረቱ አልበቃ ብሎ እንደገና ወድቄ በድነት በመስቀል ላይ እንዳየ ነው ተፈጸመ ብሎ ሲወልደኝ ማለት ነው ያለውን ነገር ስናስብ ይሄ ፍቅር ይመነጫል። አሁን ይህንን በአድናቆት መመልከት ነው። ከፍጥረትም ብሶ ደግሞ ድህነትን መስቀሉ ላይ ያለውን እውነታ የተፈጸመውን ነገር ዛሬም በቤተ መቅደስ እንደገና በእግዚአብሔር ዙፋን ቀኝ ያለውን ነገር ማሰላሰል ፍቅር ይመነጫል እና ይሄ ፍቅር ከመነጨ በኋላ ያለማቅማማት ወዲያውኑ እግዚአብሔር የሚናገረውን ነገር ወደ መታዘዝ ይመጣል።
ከእምነት ወደሆነ መታዘዝ መምጣት አለበት።
አዎ ፍቅሩ ራሱ የሚሰራው እኮ ነው እምነት። አሁን ልንቸገር የምንችለው ይሄ ነው። ያደረገው ነገር ካልገባን ወይም ሙሉ በሙሉ ላይገባን ይችላል። ግን በዚህ ውስን በሆነ አእምሮ መረዳት በምንችለው አቅም ካልተረዳን ከባድ ነው። ከተረዳነው ግን ፍቅር ይመጣል። ያ ፍቅር ደግሞ ያለማቅማማት ያለምንም ወደኋላ ማለት ትታዘዘዋለህ። አሁን እዚህ ላይ ነው ያለው ተጋድሎ እና የሚለንን ሁሉ ወደ መታዘዝ ሕጉንም ማለት ነው፣ አስርቱን ትእዛዝ ማለት ነው። ምንም ሰዋዊ የሆነ መረጃ አናመጣም። በአስርቱ ትእዛዝ በሰንበትም ላይ ሰዋዊ የሆነ ፍልስፍና እንደዚህ ስለሆነ አንልም ያለውን ከተቀበለን በኋላ ቀጥሎ የሚሆነውን ነገር ውጤቱን ማየት ነው እና በፍቅር ላይ ያልተመሰረተ ከሆነ ታዛዥነት ዋጋ የለውም። ህጋዊ የመሆን የህግ ባሪያ መሆን አደጋ አለበት። ሰንበት ትምህርት አዎ ፍቅር ከሌለ ህጋዊ ነው የምትሆነው።
ፍቅርም ከሌለ ህጋዊ ነው የምንሆነው።
ይሄ ዝም ብሎ ሃይማኖታዊ የሆነውን ስርዓት መፈጸም ብቻ ነው የሚሆነው። ክርስትና ስም ብቻ ነው የሚሆነው።
ኃይል አይኖረውም።
ኃይል አይኖረውም። እና ውስጡ ሞተሩ ዋናው ፍቅር ነው። ለዚህ እኮ ነው ጳውሎስ በአጥንቱ ውስጥ እንኳን የሚነደው ነገር፣ ነቢያትም ውስጥ የምናየው እኮ የክርስቶስ ፍቅር ምን ይለኛል? ግድ ይለኛል። አሁን እኮ የሆነውን የሆነው ጳውሎስ በቃ ክርስቶስን ስላፈቀረው አይደለም። እንደው በምድር ላይ ስናወራ እኮ ሰው ለወደደው ነገር ዋጋ ይከፍላል አይደል? ገንዘብን እኮ ከወደደ አንድ ሰው ገንዘብን ለማግኘት
ምንም ነገር ያደርጋል።
ምንም ነገር ያደርጋል። ሰው ስልጣንን ወንበርን ከፈለገ ስልጣንን ለማግኘት ምንም ነገር ያደርጋል። ሰው ውጭ ሀገር መሄድ አሜሪካን ከፈለገ ወይም ሌላ ከኢትዮጵያ ውጭ ምንም ነገር ባህርን አቋርጦ በረሃን አቋርጦ ብቻ ያችን ላገኛት ብሎ ሄዳል።
ለዛውም ቀድሞ ሄዱት እየሞቱ እንዳለም አውቆ
እያወቀ በመንገድ ላይ ያ አደጋ አውሬ እንዳለ እያወቀ መበላት እንዳለ እያወቀ ይሄዳልና ይሄ ፍቅር ውስጣችን ከሌለ ኃጢአት የሚለው ነገር ቀላል ነው የሚሆነው።
ቢሳካልኝ ይላል። እውነት ነው።
ግን ፍቅሩ ከከበደ አሸናፊ፣ ምክንያቱም እምነትም ከዚህ ነው የሚወለደው እና በፍቅር የሚሰራ እምነት ነው አይደል መጽሐፍ ቅዱስ የሚያስተምረው ያ ነው እንጂ ሕጋዊነት የሚባለው ነገር ፍቅር ካለ ይጠፋል ማለት ነው።
እንደው በጣም የሚገርም ሀሳቦችን ያነሳው። እኔ በተለይ ደግሞ እስቲ አሁን ከላይ የሆነ ወይም ደግሞ ሰማያዊ የሆነ የመጽሐፍ ቅዱስ ፍችን አሳይተናል፣ ምድራዊ የሆነውንም አይተናል። አሁን ግን በዚህ ዘመን ላይ የምናየው ፍቺዎች ወዴት ያጋደሉ ናቸው? ምክንያቱም የእግዚአብሔርን ቃል በሰዎች ትርጉም ነው እየሰማን ያለ ነው። ምክንያቱም መምህር እገሌ ምን አለ ነው እንጂ የሚባለው መጽሐፍ ቅዱስ ምን አለ አይደለም እየተባለ ያለው። ምክንያቱም የሰማያዊ የእግዚአብሔር ሐሳብ በቃሉ በማመን በእምነት ምላሽ መስጠት ነው። ቅድም እንዳልከው ዮሐንስ 4:48፣ ዮሐንስ 6:14ን እንዲሁም 15ን፣ ሁለተኛ ጢሞቴዎስ 3:16ን በተለይ ሁለተኛ ጢሞቴዎስ 3:16 እንደዚህ ይላል፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞም ይጠቅማል። መጽሐፍ ቅዱስ በእምነት ለሚቀበሉት የራሱ ተርጓሚ ነው። አሁን ሰዎች መጠንቀቅ ያለብን ሰማያዊ የሆነው ፍቺ በሰማያዊ ፍቺ ነው የሚሰጠው። ምክንያቱም የሰው ሀሳቦች ምንድን ናቸው? አንካሳ፣ ቅድም ብለናል። መለኮትን በሰው አእምሮ ልንረዳ አንችልም። ስለዚህ ራሳችንን ማፍሰስ ያለብን ለራሱ ለእግዚአብሔርና ለእግዚአብሔር ቃል ብቻ ነው። ደስ የሚለው ቅድም ስንገባ ትዝ ይላችሁ ከሆነ ውድ አድማጭ ኢየሱስና ቃሉን ማወቅ ነው አይደል የሚለው። ፓስተር ምን አልክ? ኢየሱስና ቃሉ ምንድን ናቸው? አንድ ናቸው። ስለዚህ ቃሉን ስንሰማ ማንን እየሰማን ነው? ኢየሱስን እየሰማን ነው። ወደ እህቴ ትህትና ልምጣ። በኢየሱስ መኖር ማለት ምን ማለት ነው? በተለይ ደግሞ ዮሐንስ 12:32 ላይ ስንሄድ እኔ ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ ስባለሁ ይላል። እስቲ ይሄን ሐሳብ ምን ማለት ነው?
በጣም ደስ የሚል ሀሳብ ነው። ጥቅሱ በራሱ ስናየው ክርስቶስ በእርግጥ ይህን ሲናገር ስለ ሞቱ ነበር ይናገር የነበረው፣ በመስቀል እንደሚሞት ከፍ ከፍ እንደሚል ነበረ የተናገረው እና እንደውም እዛ ላይ ሄደን ስናነብ እኛ ክርስቶስ እንደዚህ እንደሚሞት አይደለም የምንጠብቀው ነው ብሎ የመለሱት የነበረው። ነገር ግን ሌላ ሀሳቡ ግን ስናይ የክርስቶስ ከፍ ማለት በሕይወታችንም ቢሆን በቤተ ክርስቲያን ውስጥ በተለያዩ በሰዎች ሕይወት ውስጥ ክርስቶስን ከፍ የሚያደርግ ሕይወት ያለው ሰው ከሆነ ሰዎች ወደዛ ሰው ይሳባሉ፣ ወደ ቤተ ክርስቲያን ይሳባሉ የሚለውንም ትርጉም ይሰጣል። በአጠቃላይ ግን እንደው እስካሁን ባጠና ነው በዮሐንስ ወንጌል ላይ ስናጠና እንደተመለከት ነው ዮሐንስ ወንጌል ትኩረት እንድናደርግበት የፈለገው አንድ አለ፣ አንድ እውነት አለ። ያም ክርስቶስን ወደ ክርስቶስ እንድንሳብ እሱን እንድናቅ በክርስቶስ ውስጥ ያለውን እውነት እንድንረዳ ነው በጣም ትልቁን ሀሳብ ይዞልን የመጣው። ምክንያቱም ዮሐንስ 20 ላይ ራሱ ሲናገር አይደል ይሄ የተጻፈው ለምንድን ነው አለ፣ ክርስቶስ እንድናቅ ከዛም ደግሞ በሱ የሚገኘው የዘላለም ሕይወት እንድናገኝ እንደሆነ አስረድቶናል። በትክክል የመጽሐፉን የጻፈበትን ዓላማ ማለት ነው። እና በመጽሐፍ ውስጥም እንደተመለከትነው እስካሁን ከመጀመሪያው ጊዜ ጀምሮ ብዙ ሰዎች ከክርስቶስ ጋር ተገናኝተዋል። ያገኙት ብዙ ሰዎች ነበሩ ከእሱ ጋር ጊዜ ያሳለፉ ማለት ነው። እና ለምሳሌ ብንወስድ ኒቆዲሞስ አለ፣ ያቺ በሴት አለች ውሃ ልትቀዳ መታ የነበረችው ሴት ማለት ነው። እንደገናም ደግሞ ቅድም ያነሳ ነው ያ ትልቁ ባለስልጣን የነበረው የሮማዊ ባለስልጣን የነበረውም ሰው ከክርስቶስ ጋር ተገናኝቶ ነበረ። እንደገናም በቤተሳይዳ የነበረውም ያ ሽባ የነበረው ሰውዬ 5000 ሕዝብ ክርስቶስ የመገባቸው፣ እንደገናም ደግሞ ብዙ የክርስቶስ ወንድሞች ራሳቸው ሁልጊዜ ከሱ ጋር ግንኙነት ያደርጉ ነበረ። እንደገናም የሃይማኖት መሪዎችንም ልንወስድ እንችላለን። ከመወለዱ ጀምሮ ደግሞ ዓይነ ስውር የነበረውም ሰው ልናይ እንችላለን እና ማርያም እና ማርታም፣ እንደገና መጨረሻ ያነሳ ነው ደግሞ ጲላጦስም ራሱ ብንወስደው ሁሉም ከክርስቶስ ጋር ጊዜ አሳልፈው ነበረ። ይህንን እድል በጣም ብዙዎች ያላገኙትን እድል አግኝተው ነበረ እና ከክርስቶስ ያገኙት ያዩት እውነት ነበር፣ ብርሃንም ነበር። ለዛ ግን ብርሃንና እውነት የሰጡት ምላሽ በጣም የተለያየ ነበረ እና ትልቁ የሚያሳየን ነገር እንግዲህ የሰዎች አሁን ቅድም ያሉ የሰዎች ስነ ትምህርት ወይም ሰዎች በራሳቸው ያዳበሯቸው ይሄ እንግዲህ ከባህላቸው ከሚያውቁት አስቀድመው ከያዙት የራሳቸው ሀሳብ የተነሳ ለእውነት የሚሰጡት ምላሽ የተለያየ ነበር እና ከዚህም የተነሳ እነዚህ አሁን የጠቀስናቸው ሰዎች ግማሹ ለክርስቶስ እውነት ምላሽ ሲሰጥ እናያለን ሲቀበል፣ ሌላኛው ደግሞ ያንን በክርስቶስ የመጣውን እውነት ሲገፋና ወደ ጥፋት ሲሄድ እንመለከታለን። እና ይሄ በሰብአዊ ዘር በሰዎች የዳበረው ይሄ ትክክለኛው ያልሆነው አስተሳሰብ ምን ያህል ደረጃ ሊያደርሰን እንደሚችል ከነሱ ሕይወት ማየት እንችላለን፣ ከኛም ሕይወት ራሱ ማየት እንችላለን ማለት ነው። ምክንያቱም በክርስቶስ ተገልጦ የነበረው ዝም ብሎ እውነት አልነበረም አይደል? መለኮታዊ ማንነት አይደል? የክርስቶስ መለኮትነት፣ ቅድስና፣ ፍጹምነት እና ሁሉን ቻይነት ነበር በሱ ሲገለጥ የነበረው፣ ሲያበራላቸው የነበረው ብርሃን፣ ሲናገረው የነበረው እውነት። ግን ይሄ በሰዎች ዳብሮ የነበረው ያ እውነት ያልሆነው ነገር ግን ያንን እውነት ይህን የከበረ ነገር አግንኖባቸው ያንን እውነት ሳይቀበሉ ሲቀሩ እና ወደ ተሳሳተ አምልኮ ሲመራቸው እንመለከታለን። ይሄ በእነሱ ዘመን ብቻ ሳይሆን በእኛም ዘመን በመጽሐፍ ቅዱስ የተጻፈው ስለ ክርስቶስ፣ ስለ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የተነገረውን እውነት ካለመቀበል ሰዎች የት ድረስ ሊደርሱ ይችላሉ? ሐሰተኛ ወደሆነ አምልኮ ሊመሩ እንደሚችሉ መጽሐፍ ቅዱስ በደንብ ያስተምረናል። ስለዚህ ታዲያ መፍትሄው ምንድን ነው የሚለውን ስናስብ ነው አሁን ቅድም የጠየቅከውን ማየት የምንችለው። ክርስቶስ የሰጠን ትልቅ መመሪያ አለ። ምን አድርጉ? በእኔ ኑሩ ያለው ማለት ነው። እና ትንሽ የተወሰነ ሀሳቦችን ብናይ ምን ማለቱ እንደሆነ በዮሐንስ ምዕራፍ 15 ላይ ምን ብሎ ይናገራል? እውነተኛ ከቁጥር 1 ጀምሮ ነው የማነበው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ የማያፈራውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራው ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላልና በታች ድረስ ብናይ ይሄን ደጋግሞ ነው በእኔ ኑሩ እያለ እየደጋገመ የሚናገረው። ምን ማለት ነው በእኔ ኑሩ ሲል ማለት የሚለውን ስናይ የማይቋረጥ ግንኙነት ሁልጊዜ ከክርስቶስ ጋር ማድረግ ማለት ነው። በእኔ ኑሩ ማለት ነው። መጀመሪያ እንግዲህ እንደምናስታውሰው ወንጌል ሲገለጥልን ወይ የወንጌል እውነት ወደ ሕይወታችን ሲበራ በቃ ሁሉ ነገር ጥለን ነው አይደለ ክርስቶስን የተከተልነው። በቃ እኔ ራሴ ማዳን አልችልም፣ በኃጢአቴ ወድቄያለሁ እና ኃጢአት ደግሞ በዛ ከቀጠልኩ መጨረሻ ምንድን ነው? መጥፋት ነው ብለን ነው ወደ ክርስቶስ የመጣ ነው። በዛ አስተሳሰብ ሁልጊዜ መኖር ማለት ነው። በክርስቶስ ላይ ሁልጊዜ መደገፍ ማለት ነው። ለእያንዳንዱ ለሕይወታችን እርምጃ ያ መጀመሪያ የመጣ ነው ያመን ነው ክርስቶስ ለሕይወታችን ፍጻሜ ድረስ እሱ ብቻ እንደሚያዘልቀን እሱ ብቻ መሰረታችን ሁሌ ሊሆን እንደሚገባ በዛ እውነት ላይ ሁልጊዜ መመስረት ነው። በዛ እውነት መጽናት ነው። ምክንያቱም ክርስቶስም ሲናገር እስከ መጨረሻ የሚጸና እሱ ይድናል ነው የሚለው። በዛ በመጣንበት አመጣጥ በቃ ከራሳችን ምንም እንደሌለን ለቅድስና ይሆን ለጽድቅ ቢሆን ለክርስቶስ ክብር መብቃት ቢሆን ሁሌም ማን ነው? ክርስቶስ ብቻ ነው ያንን የሚያደርገው በእኛ ሕይወት የሚለውን ሁሌ በሱ መደገፍን እንድንለማመድ የሚያሳስበን እውነት ነው እና ወደ እሱ ካልመጣን ከእሱ ጋር እውነተኛ ግንኙነት ከሌለን መጥፋታችን የማይቀር ነው። ምክንያቱም ክርስቶስ ምንድን ነው? የእግዚአብሔር ቃል ነው። የሕይወት እንጀራ ነው። እንደገና ወደ ዓለም የሚመጣው ብርሃን እሱ ነው። የበጎች በር እሱ ነው። እውነተኛ መልካም እረኛ እኔ ነኝም ብሎናል አይደለም?
ትንሣኤና ሕይወትም ደግሞ እኔ ነኝ፣ መንገዱ እኔ ነኝ፣ እውነት እኔ ነኝ ብሎናል። ሕይወትም እንደገና እውነተኛው የወይን ግንድ ብሎ ራሱን ደጋግሞ ነግሮናል። እና ክርስቶስን ደግሞ ከየት እናገኘዋለን? ቅድም እንዳጠናነው ከመጽሐፍ ቅዱስ ብቻ ነው የምናገኘው። ክርስቶስ የተገለጠው በዚህ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ መጽሐፉልም በእግዚአብሔር ቃል ውስጥ በመጽሐፍ ቅዱስ ነው የምናገኘው። መግቢያ ጥቅሳችን የሚለው መጽሐፍት ስለማን ይናገራሉ? ስለ እኔ ይናገራሉ። ስለዚህ ሕይወት እንዲሆንልን ሁሌ ወደ እግዚአብሔር ቃል እንሄድ ይገባል። በቃል ውስጥ ደግሞ ክርስቶስን ማግኘት ይገባናል ማለት ነው። እና በእርግጥ በዚህ ሰዓት ብዙ ድምፆች ይመጣሉ ወደኛ ሕይወት፣ የተለያዩ ድምፆችን እንሰማለን። ክርስቶስም ነግሮናል አስቀድሞ እንዲህ አይነት ድምፅ እንደሚጠብቀን። ምክንያቱም ምን ይላል? በመጨረሻ ጊዜ በተለይ ክርስቶስ በዚህ ነው፣ ክርስቶስ በዛ ነው ብለው ሰዎች እንደሚነግሩን ተናግሯል። ነገር ግን እናንተ ምን አድርጉ? ጠብቁ። ምክንያቱም ክርስቶስ ሲመጣ እንደምንድን ነው ብሏል? እንደ መብረቅ አይደል? መብረቅ ከአንድ ቦታ ሲበራ ሌላ ቦታ ይታያል ሁሉም ጋር። ልክ እንደዛ ነው እያለ ድምፅ ሌላ ሊመጣ እንደሚችል ሲነግረን ቆይቷል ማለት ነው። እና ስለዚህ ልንሰማ የሚገባው የማን ድምፅ ነው? የእግዚአብሔር ድምፅ። ያ ድምፅ ደግሞ የትም አይደለም ያለው፣ መጽሐፍ ቅዱስ ውስጥ ነው። ምክንያቱም በሌላም ቦታ ሲናገር ወደ ሕግና ወደ ነቢያት ሂዱ፣ እንዲህ ያለውን ነገር የማይናገር ከሆነ ብርሃን በእነሱ ውስጥ የለም ብሎ ይናገራል። እና ትልቁን የእግዚአብሔርን ድምፅ የምንሰማበት የእግዚአብሔር ቃል ነው። ያ ደግሞ በማን እንድንኖር ይረዳናል? በክርስቶስ ጸንተን እንድንኖር ይረዳናል ማለት ነው። እና እነዚህን የተሳሳቱ የሰዎችን አስተሳሰብ ተሻግረን በክርስቶስ ጸንተን እንድንኖር የሚያደርገን ይህንን የእግዚአብሔርን ድምፅ መስማት ስንችል ነው። በሱ ጸንተን መኖር ስንችል ነው። እና እነዚህን ሀሳቦች እናገኝ።
እግዚአብሔር ይባርክሽ። ዶክተር ዮናስ ምን እንጠቅልለው? ምክንያቱም የ13ቱን ሳምንት መርሃ ግብር እየጨረስን ነው።
እንግዲህ የዛሬው ጥናታችን የነበረው የዮሐንስ ወንጌል የማሳረጊያ መልእክት ወይም ደግሞ የመሰናበቻውን መልእክት ነው እያየን የነበረው። እና ማመን በጣም ከባድ ነገር ነው። ከክርስቶስ ደቀ መዛሙርት ያየነው ነገር ማመን ዝም ብሎ የሚገኝ ነገር አይደለም። ክርስቶስ 3 ዓመት ተኩል ያህል ደቀ መዛሙርቱን ሲያስተምራቸው ነበረ። የመጣበትን ምክንያት፣ በምን አይነት ሁኔታ ውስጥ ማለፍ እንዳለበት ሁሉ ሲነግራቸው ነበረ። ግን የሰማያዊ መንግስት እንዲያስቡ፣ የሰማያዊ መንግስት መመስረቷን፣ መምጣቷን፣ መድረሷን እየነገራቸው ነበረ። ግን እነሱ አሁንም ያስቡ የነበረው ስለ ምድራዊው መንግስት ነበረ። መቼ ለእስራኤል መንግስትን እንደሚመልስ ነበር የሚጠይቁት የነበረው፣ ደቀ መዛሙርቱ ሳይቀሩ ማለት ነው። ግን ደቀ መዛሙርቱን በዚህ አይን አይተን እንደው ምን አይነቶች ናቸው እንድንል ደግሞ አይደለም። ምክንያቱም ልክ እነሱ እንዳደረጉት እኛም እናደርጋለን። ቃሉን እያጠናን፣ እያነበብንም፣ በተለየ ትጋት እውቀትን ከመጽሐፍ ቅዱስ ውስጥ እየቀዳን፣ በአእምሯችን እያስቀመጥን፣ የተለያዩ ክርክሮች ላይ ጥሩ ጥሩ አመክንዮችን ሁላ እያደረግን፣ ልክ ጴጥሮስ ክርስቶስ አንዳንዴ ሲጠይቀው የሚመልሳቸው በጣም ወሳኝ የሆኑ መልሶች አሉ አለ። ይህንን ስጋና ደም አልገለጠልህም የተባለበት አይነት፣ እኛም ልክ እንደዚሁ በቃል እውቀት ብዙ ነገር እየተናገርን፣ ነገር ግን ያ የቃል እውቀታችን ከአእምሯችን ወደ ልባችን ካልወረደ፣ ሕይወታችን በዛ እውቀት ካልተያዘ፣ አሁንም ደቀ መዛሙርት ያሉበትን ቦታ ነው still የምንኖረው ማለት ነው። ስለዚህ ዮሐንስ ማሳረጊያውን ምንድን ነው እያለ ያለው? ልክ ክርስቶስ በኤማውስ መንገድ ላይ የነበሩት ሁለት ደቀ መዛሙርት ስለ ነገሮች ፍጻሜ በሚያወሩበት ጊዜ ቀረብ ብሎ መጽሐፍትን እየገለጠ ምን መሆን የነበረበት እንደሆነና እንዴት እንደሆነም ከነ ሙሉ ታሪኩ ሲገልጽላቸው እንዳስተዋሉት ዛሬ ያ ማስተዋል ለእኛ እንዲሆን ነው። በጣም የሚመስጠኝ ከዮሐንስ መጽሐፍ ውስጥ ምዕራፍ 15 ላይ ያለው ክርስቶስ የተናገረው ነገር አለ። ይገርመኛል። አብ እንደወደደኝ እኔም ወደድኋችሁ። እንግዲህ አብና ልጁ የሚዋደዱበት ፍቅርን እናስብና በዛ ፍቅር እናንተን ወደድኳችሁ ነው እያለ ያለው ክርስቶስ። እና በዛ ፍቅር ደግሞ ኑሩ፣ በዛ ፍቅር በእኔ ፍቅር ኑሩ ይላል። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነገርኳችሁ። የደስታችን ፍጻሜ ምንድን ነው? ያ የክርስቶስ longing፣ ያ የክርስቶስ ፍላጎት፣ ያ ሆኖ ማየት የሚፈልገው ነገር እሱ ነው አይደለ? ያ እንዲሆን እናንተ በእኔ ኑሩ ነው እያለ ያለው። የመጨረሻው እኔ ነኝ የሚለውን ምዕራፍ ምንድን ነው statement ወይም ንግግር ሲናገር ክርስቶስ የተናገረው ምንድን ነው? እውነተኛ የወይን ግንድ እኔ ነኝ፣ ያለ እኔ ምንም ማድረግ አትችሉም። ያንን የሚገልጽልን ግን ደግሞ አጽናኝ ተሰጥቶናል። ያም መንፈስ ቅዱስ ነው። መንፈስ ቅዱስ ወደዛ እውነት ካልመራን፣ የእሱን ድምፅ ማድመጥ ካልቻለን እዚህ ክርስቶስ እያለ ያለው ቦታ ላይ መድረስ አንችልም ማለት ነው። ስለዚህ ዮሐንስ መጨረሻ ላይ እያመጣን ያለው በብዙ አለማመን ውስጥ የነበሩትን ደቀ መዛሙርት በምን አይነት ማመን ውስጥ ደግሞ ከዛ በኋላ ሕይወታቸው እንደሄደ ነው። ከክርስቶስ ማረግ በኋላ እውነቱን በእውነት ከአእምሯቸው ወደ ልባቸው ሲወርድ ያን ጊዜ ውስጣቸው ያለው ነገር ሁሉን ነገር የሚመራው መንፈስ ቅዱስ የሚያንቀሳቅሰው ይሆናል ማለት ነው። ስለዚህ መንፈስ ቅዱስንም እንድንቀበል ያለማሰለስ ደግሞ መጽሐፍንም እንድንመረምር ያስፈልጋል ማለት ነው።
አሜን። እግዚአብሔር ይባርክ። ፓስተር፣ በጣም ሰዓት ሄዶብኛል፣ ግን እንደ አንድ ሀሳብ ላንሳ እና አንዲት ደቂቃ ልስጥህ። ያው አንድ ደቂቃ ብዬ እንትን ብለህብኛል፣ ግን anyhow እስኪ አሁን ትርጉም ነው አሁን ዓለማችን ላይ የእግዚአብሔርን እውነት ከዲያብሎስ እውነት ጋር እየቀላቀለ ያለው። ለዚህ ደግሞ በመጨረሻው ላይ የዚህ ትርጉም ልዩነት ደግሞ ልዩነት የሚመጣው በአምልኮ ነው። የአምልኮን ምክንያቱም መለኮታዊውን እውነት ለመተካት የሚፈልግ ኃይል አለ፣ መለኮታዊ እውነት ደግሞ አለ። እሱን ጥበብ የሰው ጥበብ እንለዋለን። ምክንያቱም የሰው ጥበብ የሐሰት አምልኮን ነው በዓለም ላይ የሚጭነው። ለእሱ ማስጠንቀቂያ የተሰጠ እውነት አለ በመጽሐፍ ቅዱስ ላይ። ያም በዮሐንስ ራእይ ምዕራፍ 14 ከ1 እስከ 12 ላይ አለ። ውድ አድማጭ ተመልካቾቻችን ይህን ቤታችሁ እዩት። ግን ይህን ሀሳብ እንደው በአንድ በሁለት phrase ብትዘጋልኝ።
ከእግዚአብሔር ከተቀመጠው ቃል አንድ ነጥብ አንድ ነቁጥ ወጣ ማለት መጨረሻ ላይ አሁን የተናገርነውን በዓለም ላይ የተሳሳተን አምልኮ አስገድዶ የማምጣት አደጋ ውስጥ እንደሚከት ዮሐንስ ራእይ ምዕራፍ 14 ይናገራል።
ምንድነው የሚሉት ሶስቱ መላእክት?
የሶስቱ መላእክት መልእክት አለ። የመጀመሪያው መልአክ መልእክት የዘላለምን ወንጌል የያዘ ለነገድ፣ ለቋንቋ፣ ለሕዝብ ሁሉ የሚሰበከውን ይህንን ወንጌል ይዟል። እያየን ያለ ነው።
መዳን በክርስቶስ እንደሆነ ብቻ።
አዎ፣ ጽድቅ በክርስቶስ እንደሆነ ብቻ፣ እውነተኛው አምልኮ ከመታዘዝ ጋር የሚሄድ እንደሆነ፣ ለፈጣሪ እንድንሰግድ የቀረበ ጥሪ አለ።
ሰማይና ምድርን በውስጡም ያለውን በባህርም ያለውን ለፈጠረ ለሱ ብቻ
ስገዱ። ስለዚህ ከእግዚአብሔር ቃል መውጣት፣ የሰው ትምህርትን ትንሽም ቢሆን ማስገባት ለፈጣሪ ሳይሆን ለተፈጠረ ስግደትን ለማድረግ ወይም ለዲያብሎስ ከጀርባ ሆኖ ለሚሰራው እንደሚዳርግ። ሁለተኛው መልአክ መልእክት ደግሞ ምንድን ነው? ይህንን የዘላለም ወንጌል አለመቀበል የባቢሎን ስርዓት ውስጥ ሰውን እንደሚከት ይናገራል። እችም ባቢሎን ደግሞ ወደቀች ይላል። አንዴ ብቻ ሳይሆን ደጋግሞ ወደቀች ይላል። በሶስተኛ ደረጃ ወደቀች ወደቀች ይላል እና የባቢሎን ወይን ጠጅ ማለት እውነት ከውሸት ጋር የተደባለቀበት፣ የእግዚአብሔር የመለኮት ትምህርት ከሰው ትምህርት ጋር የተደባለቀበት አዎ፣ ወይን ጠጅ ይሄ ነው።
ጋር ሲዋሃድ።
ባቢሎን ላይ የምናየው ዳንኤል መጽሐፍ ላይ ብልጣሶር የባቢሎንን ወይን ጠጅ እያጠጣ ነው ሰው ሲሰክርና ቅዱስ የሆነውን የእግዚአብሔርን ዕቃ ሲያረክስ። እና በሶስተኛ ደረጃ ያለው መልአክ ደግሞ አሁን የመጨረሻውን ዘመን መልእክት የሚናገረው የእግዚአብሔርን ምሕረት ያልተቀላቀለበት ቁጣ እንደሚያመጣ ነው የሰው ትምህርት። ትልቅ ማስጠንቀቂያ ነው። ለስጋ ለባሽ ሊሰጥ የሚችል ትልቁ የመለኮት ማስጠንቀቂያ ነው። የፍቅርም ጥሪ ነው። ስለዚህ ለአውሬውና ለምስሉ የሚሰግድ ምልክቱንም በእጁም በግንባሩ የሚቀበል ማንም ቢኖር ካልተደባለቀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል ይላል። አሁን የእግዚአብሔር ቁጣ ምሕረትና ቁጣ የተደባለቀበት ነው እየወረደ ያለው። ነገር ግን አሁንም ቀስ በቀስ መንሸራተት፣ ቀስ በቀስ ከእግዚአብሔር ቃል ዞር ማለት በመጨረሻ ላይ የሚያስከትለው ውጤት አለ። የእግዚአብሔርን ቃል ብቻ ይዞ መሄድም የሚያስከትለው ውጤት አለ፣ ያኛውም የሚያስከትለው ውጤት አለ። ይሄ ደግሞ በሶስተኛው መልአክ መልእክት ወርዷል። የእግዚአብሔር እሳት ዲን የሆነው እንደሚወርድና ለዘላለም እግዚአብሔርን ሰው እንዳያይ ሰውን ከእግዚአብሔር የሚለይ እንደሆነ ይናገራልና እስከዛ ደረጃ ሊደርስ ቀላል አይደለም። ምን አለበት ሞት አለበት ምን አለበት የሚባል ነገር የለም።
ይህን ደግሞ የእግዚአብሔር ቃል የጠበቁት እነማን ናቸው ይላል 14 12 ላይ እሱ ምን ይላል? የእግዚአብሔርን ትእዛዛት የሚጠብቁ የኢየሱስም እምነት ያላቸው ትዕግስታቸው። ስለዚህ የእግዚአብሔርን ትእዛዝ መጠበቅ የኢየሱስን እምነት መያዝ ለእነዚህ ሰዎች የተሰጠ የአምልኮ አይነት ነው።
የቅዱሳን መለያ ነው። በመጨረሻ ዘመን ያለው የእግዚአብሔር ሰው መለያ ይሄ ነው።
ሕጉን መጠበቅ፣ የክርስቶስን እምነት አጥብቆ መያዝ። ይህ እንድናደርግ ውድ አድማጭ ተመልካቾቻችን እግዚአብሔር ይርዳን። በሚቀጥለው መርሃ ግብር የሚቀጥለው ሩብ ዓመት መርሃ ግብር የእግዚአብሔር ፍቅርና ፍትህ የሚል ይሆናል። በዛ ርዕስ ተመልሰን እንገናኛለን። እስከዛው ድረስ እግዚአብሔር ሁላችንንም በሰላም ያቆየን። እግዚአብሔር ይባርካችሁ። ጸሎት እናደርጋለን። ፓስተር አጭር ጸሎት አድርግልን።
እንጸልይ። ቅዱስ አባት፣ ከአንደኛው እስከ 13ኛው የሰጠህንን ቃል በተለየ ሁኔታ የዮሐንስ ወንጌልን ዋና ዋና ሀሳቦች በዚህ እንድንመለከት ስለረዳህን፣ ጤናን ስለሰጠህን፣ ሰላምን ስለሰጠህን፣ በዚህም ቻናል በሆፕ ኢትዮጵያ ቻናል እንዲቀረጽ ጌታ ሆይ የሚሰሩትን ሁሉ ስለባረክ፣ አቅም ጉልበት ስለሰጣቸው፣ የሚያዩትንም ደግሞ ስለባረካቸው፣ ብዙ ነገር ስላስታወቀን እጅግ አድርገን እናመሰግንሃለን። አባት ሆይ አሁንም ደግሞ የተቀረጸው የሚሰማው ሁሉ ለበረከት ይሁን። ቀጥሎ ያለውንም ደግሞ በግላችን በማጥናት በግላችን ከአንተ ጋር የጠበቀ ግንኙነት እንዲኖረን አንተ እርዳን። በወይን ግንዱ ላይ ተጣብቀን ፍሬ እንድናፈራ አንተ አግዘን። መንፈስህን አብዝተህ ስጠን። ለመጨረሻው ዘመን ለመንግስት አዘጋጀን። በጌታ በኢየሱስ ክርስቶስ
አሜን።